ሰላም ሰላም የነጽ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ ማለት ነው። በሌላ ቪዲዮ መጥቻለሁኝ። Subscribe፣ like የምታደርጉልኝ ደግሞ ከልብ አመሰግናለሁ። Like አድርጉልኝ ከምንም በላይ ማለት ነው። ቪዲዮ ከተመቻችሁ እስከ መጨረሻ አዳምጡ። የማንም ክፋት የለብኝ፣ የማንም ወዳጅ ነኝ እንጂ የማንም ጥላት አይደለሁም። በነገራችን ላይ ይህን አስተያየት ስሰጥ ማለት ነው። መጣችሁ ደግሞ አደራ እንዳትንጫጩብኝ ማለት የራሴ ቻናል ነው። ሀሳብ መስጠት መፍትሄ ነው። አንድ ሰው ዩቱብ ላይ እስከወጣ፣ ሚዲያ ላይ እስከወጣ ድረስ ማለት ነው፣ መጥፎም ይሁን ጥሩም ይሁን አስተያየት እንሰጣለን እኛ ዩቱበሮች ማለት ነው። ከስድብ ውጭ የሚሳደቡ አሉ፣ የሚራገጡ አሉ። እኔ እንጃ አላቅም። አንዳንድ ልጆች አላችሁና ዩቱብ ላይ ማለት ነው የምትሳደቡ አላችሁ። ስለ እነዚህ አይመለከትም። በእርግጥ እኔ ቻናል ላይ ስድብም የለም፣ ማንም አልሳደብም፣ ማንም አልነቅፍም። ገባችሁ? ጥሩ ሲሰሩ ጥሩ ነው፣ መጥፎ ሲሰሩ ደግሞ መጥፎ ነው ለማለት ነው እንጂ የማንም ጥላቻ የለብኝ ለማለት ፈልጌ ነው። ስለዚህ ሁሉም ነው የምወደው። እኔ ከማንም ጋር ጸብ የለኝም ማለት ነው። ውዶች እንዲታቁልኝ ገባችሁ? በፍቅር ነው የምወዳችሁ ሁሉ ማለት ነው። ሩታዬን፣ አብርሽ እንደዛም እዛ ያሉት አካባቢ ያሉት በጣም ነው የምወዳቸው እውነት ለመናገር ምንም ሰው ስለሆኑ ማለት ነውና እንግዲህ ትላንትና ወደ መጀመሪያ ቪዲዮ ሲገባላችሁ ማለት ነው እንግዲህ ቡርክዬ ከቤኪ ጋር አዲስ አበባ ገብቶ ነበር ማለት ነው። ያሳቀኝ part አለው እውነት ለመናገር ማለት ነው። ማርክዬ የምናክተው ግን kitchen ውስጥ ልብስ ያስቀመጥከው ሳህን ማስቀመጫ ውስጥ ማለት ነው። የሳህን መደርደሪያ ሽታው ምናምን የተለያየ ነው ያስቀመጠው እና በጣም ነው ገረመኝ። ግን የመጨረሻ ላሳን ቪዲዮ ላሳይ ደግሞ አንስቶታል። ልብሱ እዛ አይቀመጥም ማለት ነው። እኔ ጌታ ለ fun ያደረግክ ይመስለኛል መቼም ሳታቀርታ አይደለም ብዬ ነው ማስበው እና በጣም ነው ተሳቀቅኩም የሳኩትም ማለት ነው። እና በጣም ደስ ብሎናል። እንኳን በሰላም ወደ አዲስ አበባ ገባ። እንግዲህ አዲስ አበባ ማለት ለእኔ ቅርብ ነው። እንግዲህ አገኘሃለሁ ማለት ነው። ጎረቤት ልንሆን ነው በቃ ከብሩኬ ጋር። ለማንኛውም ደስ ብሎኛል። አይዞክ፣ ሁሉም ነገር ያልፋል። በርታ ለማለት ፈልጋለሁኝ። እንግዲህ ወደ ሁለተኛ ቪዲዮ ሲገባላችሁ እውነት ለመናገር በመልካም ነገር እንዲሰሙ እንፈልጋለሁኝ ማለት ነው። እውነት ለመናገር ትላንትና እንግዲህ እነ ፍቅር ቪዲዮ ለቆ ነበረ። ግን ያ ቪዲዮ እውነት ለመናገር ምንም አላመንኩበትም። ሆኔ ድራማም ይመስላል፣ prank ይሁን እንደዛ ተመካከሩ ነገር ይመስላል። ምንም ጥርጥር የለውም። ግን ፍቅር በጣም ነው የምትምለው። ለምን እንደሆነ አላቅም። ትምላለች የሌለ ማለት ነው። በተለያየ ቪዲዮ ትምላለች። ባትምል አሪፍ ነው ብዬ አስባለሁ። በእርግጥ የራሷ መፍታ ነው። ግን ስራ ላይ እንደዚህ ሚዲያ ላይ እንደዚህ ባይሆን ደስ ይለኛል ማለት ነው። እና መልካም ነገር ትሰራለች፣ ደስ የሚል ቪዲዮ ትሰራለች ከፈዋድ ጋር ማለት ነው። ግን ትላንትና እንግዲህ prank ሊሆን ይችላል አላመንኩበትም። እርግጥ ግን ሆኖም እውነት ለመናገር ለምን እንዳላመንኩ ታውቃላችሁ? ፎቶ ትለቃለች እንደዛ እንደ ፍቅረኛ ማቾች ሆኖ የተነሱ ፎቶ አለ፣ አይን አይን የተያዩ እጅ ለእጅ ተያይዞ የለቀቁ አለ እና ይሄ ደግሞ ለህይወት ጥሩ አይደለም። አንደኛ ከሃይማኖት አንጻር ማለት ነው። ከማንም ጋር መነካካት ጥሩ አይደለም። እውነት ለመናገር ጓደኝነታቸው ደስ ይላል እንዴት ነው እንጂ እንደሌላ እንዳትወስዱብኝ ይሄን አስተያየት ስሰጥ ማለት ነው። ስለዚህ በሙስሊም አይፈቀድም እንደዚህ በተለይ መነካካት ከሴት ጋር ብዙም አይፈቀድም። ሴቶችም እንደዛ ማለት ነው ከወንዶች ጋር አይጨባበጡም ራሱ ማለት ነው። ያሁን የመጡ ግን ይለጣጠፋሉ። ምን እንደሆነ አላውቅም ማለት ነው። እውነት ለመናገር ጓደኛ ያልሆናችሁን ሰው እንኳን አትጨባበጡም እስከማውቀው ድረስ ማለት ነው። እና ያሁኑ በጣም ከባድ ነው። እውነት ለመናገር ግን ስለ ሃይማኖት አይመለከትም። በእርግጥ እንደ አስተያየት ነው ሌላቸው የሚፈልጉ ማለት ነው። እና እውነት እውነት ይሄ ልጅ ፍቅር ይዞት ከሆነ ፈዋድ እውነት በጣም ትልቅ ጥፋት እንዳላት ነው የምነግራት ለፍቅር ማለት ነው። ለምን ስትለጣጠፍ ነበረ ማለት ጓደኝነት ይሄ አይደለም። እውነት ለመናገር የወንድ ጓደኛ እኮ አለን አይደለ እንዴ? እኔ እውነት ለመናገር ጓደኞቼ ወንዶች ናቸው፣ እውነት ለመናገር ማለት ነው። እና እናውቀዋለን እንደዚህ መለጣጠፍ ጥሩ አይደለም። እንደ ፍቅረኛ ማቾች መሆን ጥሩ አይደለም።
አንደኛ አሁን ለምሳሌ የ social media ተጠቃሚ ናት ፍቅር። በጣም ለወንዶች by the way ምንም አይከብድም፣ ለሴት ግን በጣም ነው የሚከብደው። ለሴት ልጅ በጣም እውነቱ ስነግራችሁ፣ ለምሳሌ ፈዋድ normal ጓደኛ እንደሆነ ነው የምናውቀው። Social media ላይም best friend ነን ምንም የለንም ተብሏል። እንግዲህ ሳምንት ባልሞላ እንግዲህ ጥሩ ስሜት አለ ላንቺ። በእርግጥ ስሜቱን አላወጣም፣ አልተናገርም። ሳይናገር ነው ወደ ተቀየረችው ፍቅር ማለት ነውና ያ ፎቶ ነበረ። ያ ፎቶ እውነት ለመናገር እንደዚህ አይነት ፎቶ ለምንድን ነው ግን የሚሰጣጡት? እኔ በጣም ነው የሚገርመኝ። ሲላ አድኖ አይደለም በትልቁ እንደዚህ ማለት እኔ እንጃ አላቅም። አሁን ለምሳሌ የብሩክ ማለት ነው በጣም የሚያምር የእናትና የወንድሙ አንድ ላይ በጣም ያምራል። እናት ቤት ስለሆነ ማለት ነው፣ ልጅና እናት ስለሆኑ በጣም ደስ ይላል። እንደዚህ ጓደኛማቾች ግን ለምንድን ነው ትልቅ ፎቶ የሚሰጣጡ? እውነት በጣም ነው የሚገርመኝ። ስለ አድኖ አይደለም ወይም ደግሞ ቁርአን አይደለም፣ ገባችሁ? ቤታችሁ የምታረጉት ማለት ነው። ገባችሁ? የተለያየ ህይወት እኮ ይኖራችኋል ነገ አይደለ? እንዴት በጣም ግራ ነው የሚገባኝ። እኔ አላቅም። እኔ በፊት የማውቀው ሲላድኖ ነው እንደዚህ የሚሰጠው ለሰው ልጅ ስጦታ። የአሁኑ ፎቶ በትልቅ አድርጎ ማለት ነው። እኔ አላቅም፣ መስታወት ይመስል ማለት ነው። እና በጣም ነው እውነት ለመናገር ብዙ ሰው ደግሞ ለምንድን ነው ያ ፎቶ አልተቀበለችው? ውሸት ነው፣ ጓደኛማቾች አይደሉም፣ ያስመሰሉ ነው። በጣም ብዙ ነገር አለ እና እውነት ለመናገር እኔ ሴቶች በጣም ነው የምትገርሙኝ፣ በጣም ማለት ነው። ወንዶቹን ትለጣጠፉና ማለት ነው ያልሆነ ስሜት ውስጥ ታስገቡና ከዛ በኋላ ያዙ ልቀቁን ትላላችሁ ማለት ነው። እውነት ለመናገር እና በጣም ፍቅር ያየሁት ማለት ነው እንደ ፍቅረኛ ነው የምትሆነው ፉአድ ላይ ማለት ነው። በጣም ነው የምትለጠፈው። በጣም አፍ ውስጥ ለመግባት ምንም አልቀራትም። እውነቱ ስነግራችሁ ምን ይሄ ደግሞ እኔ ያመጣሁት አይደለም። እውነት ለመናገር ይኸው ያየን ነው ቪዲዮ ላይ አይደለ ፎቶ ላይ ያየን ነው። ያ ፎቶ thumbnail ኡ ላይ አደርግላችኋለሁ ማለት ነው። እና ከዛ ደግሞ ከትንሽ ቆይታ በኋላ እኔና ፉአድ ተለያይተናል። ምንም ይሄ fake ነው እውነት ለመናገር ተነጋግሮ የሰሩ ነው ይመስለኛል ማለት ነው። ለምን አንድ ሰው እናንተን ቀጥሯችሁ እንዴት ነው ቀደማ ቪዲዮ የምትሰሩ? አበደን አይመጣላችሁም። ገባችሁ? ያ ሰው ነው የሚጠብቁት እንጂ ቪዲዮ አትጀምሩም ማለት ነው። በእርግጥ ቪዲዮ እንሰራለን ካልተባባሉ አንድ ሰው ቀጥሯችሁ ቪዲዮ አትጀምሩም ማለት ነው። እና እኔ እንጃ ግራ ገባኝ። ለማንኛውም ማለት ነው እና አረጋጉት። እናንተም አትሳደቡ። የምትሳደቡ አላችሁ ማለት ነው። ብዙ ባትሳደቡ አሪፍ ነው ማለት አስተያየት ቢሰጡ በትክክለኛ በእውነተኛ ትክክል አስተያየት ቢሰጡ ባይነኝ ማለት ነው። ለማንኛውም ማለት ነው እንግዲህ አላቅም ምን እንደሚመጣ ማለት ነው። ከዚህ በኋላ ግን እውነት ሴቶች እንደዚህ ባታረጉ አሪፍ ነው። አፍ ለአፍ ትገጥማችሁ ለእናንተ የማይሆን ወንድ ጋር ማለት ነው። ነገ እኮ ህይወት ይኖራችኋል። እንዲያልኳችሁ ለሴት ልጅ ከባድ ነው። ሌላችሁ የፈለኩት ለምንድን ነው ነገ እንግዲህ ከዛ ሰው ጋር ማትኖሩ ከሆነ ሌላ ህይወት ይኖራችኋል። ያ ሰው ላያምናችሁ ይችላል። ወኔ ግንኙነት የነበራችሁ ሊመስል ይችላል። ገባችሁ? ወደ ህይወታችሁ የሚመጣ ወንድ ይኖራል ብዬ አስባለሁ። መቼም አለ ሃይማኖታችሁ ባትለጣጠፉ አሪፍ ነው። እውነት እኔ በጀመሪያ ይሄ እንደሚመጣ አቅ ነበረ። በቃ በጣም የታዘብኩ ነው ቪዲዮ ማየው። እንዲህም ፍቅር ምን ነክቷት ነው እንደዚህ እስከምትሆን ድረስ ያልኩ ነበር። እና በጣም ከባድ ነው ማለት ይሄ በቃ እኔ እንጃ። አብርሽና ሩታ ራሱ እንደዚህ አይሆኑም፣ እንደ ፍቅር ማለት ነው። እውነትን ነው የምላችሁ፣ አይለጣጠፉም እነሱ ራሱ ማለት ነው። ማለት እንግዲህ አብርሽና ሩታ ፍቅረኛማቾች ናቸው፣ ቀለበት አላቸው። ገባችሁ አይደለ? የፍቅር ግን ከነሱ የበለጠ ነው ፍቅርና ፈዋድ ማለት ነውና እኔ እንጃ አላቅም። ጥፋት ማለት ሃይማኖታችሁ ሲጀምር ጥሩ አይደለም። በተለይ ደግሞ social media ስትጠቀሙ እንደዚህ አለመሆን፣ አለመለጣጠፍ። እኔ በጣም ነው የሚገርመኝ ሴቶች ይለጣጠፋሉ። ከዛ በኋላ ደግሞ ወይም ደግሞ እሷ መታ ከወንድ ጋር ትለጣጠፍና ማለት ነው። ለምሳሌ ላስቀምጥላችሁ፣ አይሌ ታውቃላችሁ፣ ከዚህ በፊት ዮርዲ ነበረች የእሱ ፍቅረኛ፣ እሷ ትታይዳለች። እንግዲህ በምን እንደተጣሉ ባላቅም ማለት ነው። አሁን ደግሞ ጓደኛ normal ጓደኛ ተብላ መጣለች፣ ስትለጣጠፍ ነበረ ምናምን። አሁን ደግሞ ፍቅር ይዞኛል ያዙን ልቀቁኝ ያለች ነው። እንግዲህ አስባችኋል። ትመጡና ትለጣጠፉና ከዛ በኋላ በቃ ፍቅር ይዞኛል።